እንደሆነ፣ አምላክ ደግሞ ሰው እንደሆነ፣ መለኮት ስጋ ሆነ፣ ለከት የሌለው ገደብ የሌለው አምላክ በልክና በግድብ ወደ ምድር መጣ። የማይዳሰስ የማይደረስበት የሚዳሰስና የሚነካ ሆኖ መጣ። ይሄ ደግሞ ያደረገው የሰው ልጆችን ሁሉ ወደዚህ መንግስት ለማፍለስ እና አብሮ ለመውሰድ ይህንን ነገር እንዳደረገ፣ ከሰው ግን የጠበቀው ብዙ ስራ እንደሰራና አንድ ደግሞ ደጋግሞ ደግሞ ደጋግሞ የሚናገረው ነገር አለ። ይህ ሁሉ የጻፈበት ምክንያት ሰዎች እንዲያምኑ፣ የመጣውም እንዲያምኑበት ነው፣ የተጻፈውም እንዲያምኑበት ነው። የተደረገውን ነገር የምንነጋገርበት በሙሉ በክርስቶስ ያለን እምነት ለማጽናት ነው፣ እንድናምን ሕይወትም እንዲሆንልን ክርስቶስ የእግዚአብሔር ልጅ እንደሆነ። ብዙ ነገሮችን ዛሬ ሰው ይነጋገራል። በተለያዩ አርዕስቶች መነጋገር ይቻላል። ነገር ግን የመልእክታችን እምብርት የሆነው ሁልጊዜ ክርስቶስ መሆን አለበት። ክርስቶስ ከየት እንደመጣ ወዴት እንደሚሄድ እያንዳንዷን ነገር እስካላወቅን ድረስ ገና አልገባንም። ምክንያቱም እኛ በተለይ ክርስቲያን የተባልን ሰዎች የክርስቶስ ተከታይ ስለሆንን ማለት ነው። ዮሐንስ ወንጌል እስከ ምዕራፍ 3 ላይ የሚገርም ሰው አይተን ነበረ። አንድ ኒቆዲሞስ የሚባል በእምነቱ በሃይማኖቱ በጣም የበረታ የመጨረሻ ደረጃ ላይ የደረሰ ዋና አስተማሪ፣ በቃ ትምህርት ጨርሶ ከማስተማር ራሱ ከሱ የበለጠ አስተማሪ የሌለ በ nation ደረጃ የሚታወቅ ኃይለኛ አስተማሪ የሆነ ሰው ወደ ኢየሱስ ግን በጨለማ ጥያቄ ይዞ እንደመጣ ተመልክተናል። ወንድ የሆነ በ class ኡ በእስራኤል ውስጥ ከሱ የበለጠ class ያለው ሰው ማንም የለም። ምክንያቱም በዛ ጊዜ የነበረው society ወንድን ከፍ የሚያደርግ society ነው። ለወንድ ክብር የሚሰጥ society ነው። ከወንድ ደግሞ እንደገና የሆነ ነገድ ከፍ ያደርጋል። ከዛ ደግሞ እንደገና ፈሪሳውያኖች በቃ የትምክህታቸው ልክ ከፍተኛ ነው። ስለዚህ ኒቆዲሞስ በቃ የትምክህት ጥግ ያለው የመጨረሻ በእነሱ አቅም በእነሱ ከሊቀ ካህኑ ቀጥሎ ያለ ሰው፣ ያንን ሰው ወደ ኢየሱስ መጥቶ ኢየሱስ እንዴት እንዳደረገውና እንዴት እንደነካው እንዴት እንዳነጋገረው ካየን በኋላ አሁን ደግሞ እዚህ ጋር መጥተን ሳምራዊቷ ሴት ጋር መጥተናል። ሳምራውያን ደግሞ ከአሕዛብ እንኳን ይልቅ ያነሱ እንደሆኑ ባለፈው ሳምንት ተነጋግረናል። ምክንያቱም አትቀላቀሉ ከተባሉት ትውልድ ጋር ስለተቀላቀሉ ወደ አይሁድነት እንኳን ለመግባት እስከማይፈቀድላቸው ድረስ ማንኛውም አሕዛብ የሚደረገውን ነገር አድርጎ የመንጻት ስርዓቶችን መገረዞችን በሙሉ አድርጎ ወደ አይሁዳዊነት መግባት ይችላል። ሳምራውያን ግን ያንን እንኳን እድል የማይሰጣቸው በጣም የተናቁ፣ በከተማቸው አይሁዳውያን በእነሱ ከተማ አቋርጠው የማይሄዱ፣ ከእነሱ ጋር አንድ አይነት ዕቃ የማይጠቀሙ፣ እነሱ በጠጡበት የማይጠጡ፣ እነሱ በሄዱበት የማይሄዱ አይነት ሰዎች ናቸው። ከዛም እንደገና ደግሞ ሴትን በጣም ዝቅ የሚያደርግ culture ነው ብያቸዋለሁ በወቅቱ የነበረው። ከዛም እንደገና ሴት ወደ ሆነች እንደገና ደግሞ በሴቶች መካከል ራሱ ያለ reputation ኗ በጣም ዝቅ ያለች ሴት አንድ ጊዜ ላይ ከነበረው ጋር መጥቶ የመጨረሻ ታች የሆነችው ጋር ኢየሱስ ይመጣል። ኢየሱስ ሰው አያከብርም፣ ሰውም አይንቅም። የሰው አክባሪ አይደለም። ሰውን ከሰው አይለያይም። በእግዚአብሔር ፊት እግዚአብሔር ሲያይ ሁላችንም የእግዚአብሔር ፍጡሮች ነው። ስለዚህ ለሁሉም ነው የመጣው። ዓለም ሁሉ እንዲድን ነው ኢየሱስ የመጣው። ስለዚህ ወደዚች ሴት ከመጣ በኋላ ደግሞ ኒቆዲሞስ፣ ያኛው ትልቅ የሆነው ኒቆዲሞስ ኢየሱስን ፈልጎ ነው የመጣው በጨለማ። ይችን ሴት ግን ኢየሱስ ፈልጓት ነው። ምክንያቱም ያኛው በጣም በእውቀት ብዙ ትምክህት ቢኖረው ያውቀዋል፣ ጉድለቱን ያውቀዋል። ይችኛዋ ግን እንደ ጎደላት እንኳን እንደ ጠፋች እንኳን አታውቅም። ግራ የገባት የባከነች ሴት ነች። በቃ ላይ እርካታዋን በተለያየ ነገር ወደ ጠልቅ ያሉትን እናየዋለን። እርካታዋን በተለያየ ነገር ለማግኘት የምትሞክር፣ መጨረሻ ላይ ግን የሚያረካ ነገር ስለጠፋ ሰው እየሸሸች ያለች፣ በቃ ሰው የሰፈር ሰው ማንም ሰው እንዳያገኛት እየራቀች እየራቀች ያለችን ሴት የምትሄድበትን ቦታ ስለሚያውቅ የውሃ ጉድጓድ እሷ ፈልጋ የሄደችው ውሃ ስለሆነ የምትፈልግበት ቦታ ላይ ሄዶ በ level ዋ ወርዶ በእግሩ ተጉዞ እቺ ሴት እንዳገኛት እንመለከታለን። ክብር ለእግዚአብሔር ይሁን። አሜን። ባለፈው ከቁጥር 1 ጀምረን ይህንን ነገር ምዕራፍ 4ን እያየን እስከ ቁጥር 15 ሄደን ነበር። ትንሽ ከፍ ብለን ከቁጥር 11 ጀምረን revise አድርገን እንውረድና ጌታ እስኪረዳን ድረስ እንሄዳለን። በተለይ እዚህ ላይ ያለውን ነገር ልናውቅ ስለምንፈልግ ማለት ነው። ኢየሱስ ክርስቶስ ቁጥር 7 ጀምሮ ላንብበውና ከሰማርያ አንድ ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት።
ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድም ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። እስከዚህ ድረስ ያለውን ተነጋግረናል። ዛሬ ከቁጥር 11 ጀምሮ ያለውን እንማራለን። አሜን። ከዛ በፊት ግን ዛሬ ደግሞ ቃሉን እንደገና እንዲያበራልን፣ ዛሬ ደግሞ ቃሉን እግዚአብሔር እንዲናገረን አጠር ያለች ጸሎት እንዲባረክልን ጸልየን መንፈሳችንን ከመንፈስ ቅዱስ ጋር አዋህደን ቃሉን እንነጋገራለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ እናመሰግንሃለን። አንተ መልካም የሆንክ ጌታ ነህ፣ እናከብርሃለን። አንተ እግዚአብሔር አምላክና አባት ሆይ ፈልገህን ስለመጣ፣ ሳንወድህ ስለወደድከን፣ በአድራሻችን ስለመጣ እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ ፍቅርህን እንድንከፋፈል በጌታ በኢየሱስ ክርስቶስ ስም ዓላማህን እንድንነጋገር እግዚአብሔር አምላኬና አባት ሆይ ልንሆን የምትፈልገውን ነገር እንድንሆን በጌታ በኢየሱስ ክርስቶስ ስም በመካከላችን ተገኝ። ቃልህን ባርከህ ስጠን። አንተ አስተምረን በጌታ በኢየሱስ ስም አሜን። ይህች ሴት ኢየሱስ ሁኔታዋን ካየ በኋላ አጠር ባለ ነገር ነው ያናገራት። የሚያስፈልጋትን ነገር ያውቃል። ለምን እንደሄደ ያውቃል። ይህች ሴት የሚያስፈልጋት አዳኝ ነው። ካለችበት ነገር የሚያስወጣ ነገር ነው የምትፈልገው። ነገር ግን ሄዶ ያላት ነገር ጠብቋት ሁሉን ነገር ሊያደርግ የሚችል፣ ሁሉን ነገር ሊሰጥ የሚችል አምላክ የሆነው እሱ ኢየሱስ ክርስቶስ እችን ሴት ውሃ ጠጪኝ ብሎ ሲለምናት እናያለን። ሰጪ የሆነው ሲለምን ማለት ነው። አንዳንድ ጊዜ አስተውለን ካልተመለከትን በስተቀር እኛንን እግዚአብሔርን መጠየቅ ሲገባን እግዚአብሔር ነው እኛን የሚለምነን። ስለዚህ መጣና አንቺ ሴት ባክሽን ውሃ ጠጪኝ። ምክንያቱም ሊገባት የሚችለው ቋንቋ እሱ ነው። የመጣችው ውሃ ልትቀዳ ነው። እዚህ ቦታ ያመጣት የውሃ ጥም ነው። ስለዚህ ውሃ ጥም ምን ማለት እንደሆነ ታውቃለች። ውሃ ባይጠማት ኖሮ ከቤቷ ባትወጣ እንደምትፈልግ ኢየሱስ ያውቃል። ይሄን ነገር ደስ ብሏት እያደረገችው አይደለም። እስራኤላውያን ሴቶች ውሃ መቅዳት ደስ ይላቸዋል። ምክንያቱም ተሰባስበው እየተጫወቱ እያወሩ ብዙ ነገር እያደረጉ በ mass የሚያደርጉት ነገር በቃ ኢትዮጵያ እያለን walk እንብላ ብለን እንደምንወጣው ወይ የሆነ ነገር እንደሚደረግ ደስ የሚል activity ነው። ለዚች ሴት ግን ለዚህ ነገር የታደለች አይደለች። ጥም ስለያዛት ብቻ በግድ ወጣለች። የወጣችው በቀትር ነው፣ ሰው በማይሄድበት፣ ወደ ውሃ በማይወጣበት፣ በፀሐይ እንስራዋን ይዛ በዛ ፀሐይ፣ ፀሐይ ከገባ ሴቶች ስለሚወጡ ሴቶች ሳይወጡ ውሃ ልትቀዳ ሄዳለች። በዛ ሰዓት ኢየሱስ በዛ ቆሟል። ስለዚህ አንቺ ሴት እባክሽን የምጠጣ ውሃ ስጪኝ፣ እባክሽን አጠጪኝ ሲላት እንመለከታለን። ሴትዮዋ ቀላል ጥያቄ ነው የጠየቃት። ነገር ግን በምሬት ውስጥ ስለሆነች ያለችው በዛ ጠራራ ፀሐይ ውሃ ላይ ደክሞት የተቀመጠ የተጎሳቆለ ሰው ውሃ ጠጪኝ ቢባል ቶሎ ብሎ ነው ሰው ውሃ የሚሰጠው። ነገር ግን እሷ የ class ን ልዩነት የደረጃቸውን ልዩነት መናገር ጀመረች። ውሃ ጠጪኝ በሚላት ሰዓት ላይ እንዴ አንተ አይሁዳዊ ወንድ ስትሆን እኔ ሳምራዊት ሴት ከመሆን ራሱ አይሁድ መሆንና ሳምራዊ መሆናችን ራሱ ጾታችን እንኳን ቢመሳሰል ልንነጋገር አንችልም። ነገር ግን አይሁዳዊ ወንድ አይሁዳዊ ሴትን እንኳን አያናግርም። ይልቅ አልፈ እንደገና አንደኛ ሳምራዊት ነኝ፣ ሁለተኛ ደግሞ ሴት ነኝ፣ ከእኔ ጋር ውሃ ትለምናለህ? ኢየሱስ የጠየቃት ነገር የለም። ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂና የእግዚአብሔር ስጦታ ብታውቂ፣ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ብታውቂ አንቺ ትለምኚው ነበር። ሴትዮዋ የማፌዝ አይነት ነገርም ይመስላል። ጌታዬ ውሃው ጥልቅ ነው። ወደ 130 ጫማ ጥልቀት ያለው ውሃ ነው። ውሃው ጥልቅ ነው። ጉድጓዱ ጥልቅ ነው። አንተ ደግሞ መቅጃ የለም፣ ችሎታ ለእኔ ውሃ ልትሰጠኝ የለም። ቢኖርም ለምን ትጠይቀኛለህ? አለ። አንዳንዱ ነገር እግዚአብሔር መጥቶ የሚጠይቀን ነገር እግዚአብሔር ስላልቻለ ሳይሆን እግዚአብሔር ለእኛ ያለው ነገር ስለሚያስብ ነው። ብዙ ጊዜ ለምሳሌ አስራት ስጡ ሲባል እግዚአብሔር በአስራት ሊከብር አይደለም። ነገር ግን ትንሽ ነገር ስጡኝ ሲል እሱ የሚቀበለው ለእኛ ጥቅምና እኛን ለመባረክ ነው። ነገር ግን እኛ ደግሞ ከዛ ጋር እንጣላለን። የጠየቃት ውሃ እሱ ሊሰጣት ያለው ነገር አለ። የበለጠ ነገር እረፍት ሊሰጣት፣ ሰላም ሊሰጣት ነው።
ስለዚህ መቅጃ የለህም፣ አቅም የለህም፣ ጥልቅ ነው። ከዚህ ውሃ አንተ መቅዳት አትችልም። ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ፣ ከዚህ ጉድጓድ የሚጠጣ ድጋሚ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ባላት ጊዜ አባታችን ያዕቆብ ይህን ጉድጓድ ሰጠ፣ እርሱም ከዚህ ጉድጓድ ጠጣ፣ ልጆቹም ጠጡ፣ ከብቶቹም ጠጡ። ለብዙ ዓመታት እኛም እየጠጣን አለን፣ እስካሁን እንጠጣለን። አንተ ከአባታችን ከያዕቆብ ትበልጣለህ? አላወቀችም ያነጋገራት። ያዕቆብን የፈጠረውን ጌታ እያናገረች ስታነጻጽረው ራሱ ከብዙ ዓመት በፊት የሞተው ያዕቆብ እንደው ኢየሱስ እንኳን ባይሆን ማንኛውም በሕይወት ያለ ሰው ከያዕቆብ ይበልጣል። ከአባታችን ከያዕቆብ ትበልጣለህ። ነገር ግን ነገሩ ውስጡ ብዙ ነገር አለ። አንደኛ ባለፈው ሳምንት እንደነገርኳችሁ እነዚህ ሳምራውያኖች ከአይሁድ እምነት የተገለሉ ናቸው። ወደ ቤተ መቅደስ መግባት ስለማይፈቀድላቸው ራሳቸው በጌሪዛን ተራራ ላይ እንደገና ቤተ መቅደስ ሰርተዋል። የ Pentateuch ደግሞ የብሉይ ኪዳን መጽሐፍ መያዝ ስላልተፈቀደላቸው የራሳቸው ቅጂ የሙሴ መጽሐፍ ብለው ጽፈውታል። ኦሪት ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘኍልቍ፣ ዘሌዋውያን በሙሉ ጽፈውታል። ስለዚህ ትክክል ይሁንም አይሁንም እንደገና ለመፍጠር ሞክረዋል። ከተከለከሉ ስርዓት እናንተ መጽሐፍ ቅዱስ ልትይዙ አይገባችሁም ሲባሉ መጽሐፍ ቅዱስን ጽፈዋል። ቤተ መቅደስ አትመጡም ሲባል የራሳቸው ቤተ መቅደስ ሰርተዋል። ስለዚህ አሁን ምንድን ነው ነገሩ? አሁን እናንተ በኢየሩሳሌም ትላላችሁ፣ ግን እኮ ይሄ እኛ ያለንበት መሬት ይሄ ያዕቆብ የነበረበት ነው። ስለዚህ እኛ እንበልጣለን። እናንተ ብትንቁንም እኛ እንበልጣለን። ያዕቆብ የነበረበት መሬት ነው። ይህንን ውሃው ሲናገር ሲጀምር ራሱ ያዕቆብ ለልጁ ለዮሴፍ በሰጠው ጉድጓድ፣ ይህ ጉድጓድ ተቆፍሮ ራሱ የተሰጠው ለዮሴፍ ነው። ዮሴፍ ደግሞ በጣም የተወደደና የተከበረ እስራኤላዊ ነው። ስለዚህ አባታችን ብላ ያዕቆብን ስትል ማክም እያደረገች ነው። እናንተ አይሁዳዎች እኛ እንበልጣለን ለማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ አንድ ነገር ያላት፣ እኔ ከምሰጠው ውሃ የሚጠጣ ድጋሚ አይጠማም። አንዴ ጠጥተህ የሚያረካ አይጠማም ብቻ አይደለም፣ እኔ የምሰጠው ውሃ ከሆዱ እስከ ዘላለም ሕይወት ድረስ የሚደርስ ለዘላለም ሕይወት የሚያበቃ የሕይወት ውሃ ምንጭ ይፈልቃል። ለብዙዎች ሁሉ የሚሆን ሌሎችን ሁሉ ወደ ዘላለም ሕይወት የሚያስገባ የሕይወት ውሃ ምንጭ ይፈልቃል። አንዴ የሰጠው ሰው አይጠማም። እዛ ቦታ ላይ የመለሰችለት መልስ ያመነች ያለች አትመስልም፣ ሽምደዳም ይመስላል። ጌታ ሆይ እባክህን እኔም ከዚህ ውሃ ልጠጣና ድጋሚ እንዳልጠማ ወደዚህ ጉድጓድ እንዳልመጣ ከዚህ ውሃ ስጠኝ። አንዳንድ ሰው ሳያምን አራዳ የሚሆን ሰው አለ። ባለፈው ሳምንት እንደነገርኳችሁ አንዳንድ ሰዎች እግዚአብሔር የለም ብለን ሄደን surprise ከምንሆን መኖሩን እርግጠኛ ባንሆንም አለን በለን ምን ይጎዳናል? ሳይኖር ከሞት ነው በቃ ላይ ከሌለ የለም። ከሞት በኋላ ህይወት ከሌለ ማን ይጎዳል? ግን ኖሮ surprise እንዳንሆን ለማንኛውም safe ለመሆን እንመን ብለው የሚያምኑ ሰዎች አሉ፣ በደንብ relationship ሳይኖራቸው። ስለዚህ ውሃዬ ሰው ይስጥ አይስጥ ጠምቶት የመጣ ሰው ስለሆነ እባክህ ጌታ ሆይ ከዚህ ውሃ ስጠኝና ድጋሚ እንዳልጠማ ወደዚህ ጉድጓድ እንዳልመጣ ስጠኝ ልጠጣ የምትል ውሃ የመስጠት ችሎታ ካለህ፣ ብቃት ካለህ ስጠኝና ከዚህ ውሃ ልጠጣ። ክብር ለእግዚአብሔር ይሁን። ቁጥር መቅጃ የለህም 11 ላይ ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ምንጭ፣ የሕይወት የውሃ ምንጭ ይሆናል እንጂ አለ። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለች። ታስታውሳላችሁ፣ ኒቆዲሞስ እግዚአብሔር ከእሱ ጋር ካልሆነ በስተቀር አንተ የምታደርጋቸው፣ ከእግዚአብሔር ካልተላከ በስተቀር አንተ የምታደርጋቸው እነዚህ ተአምራቶች ማንም ሊያደርግ አይችልም ባለው ጊዜ ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግሥት ሊያይ አይችልም ሲለው ግራ ተጋብቷል። ለኒቆዲሞስ ስለ ዳግም መወለድ ነበር የተናገረው። እዚህ ጋር ደግሞ ለዚህ ሴት ደግሞ ስለ የዘላለም ሕይወት ውሃ ሲነግራት አልገባትም። በቃ እሺ ስጠኝ ይሄንን፣ በቃ ላይ አንድ ጊዜ ተጠጥቶ ለዘላለም የማያስጠማ ውሃ የምትለውን ውሃ ስጠኝ ልጠጣና ልርካ የሚል ጥያቄ ስትመልስ እንመለከታለን። ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለች። ቁጥር 16 ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። አሁን መጣለች፣ የሆነ ደረጃ ላይ መጣለች። እቺ ሴት የሆነ ከነበረችበት ነገር ላይ መጣለች። At least okay የምትለው ነገር እውነት ከሆነ አሁን ልዩነትን ትታለች። እኔ ሳምራዊ ሴት ነኝ፣ አንተ አይሁዳዊ ወንድ ነህ የሚለው ነገር ትታለች። የሆነ ነገር ላይ መጣለች። ይሄ ሰው የሚለው ነገር ጥቅም ካለው እንግዲህ እሺ። አያችሁ፣ ወንጌልን ስንሰብክ ለሰው የሚሆንለትን ነገር ብቻ ብንነግረው ጌታን ብትቀበል እንደዚህ ይሆንልሃል፣ እንደዚህ ይሆንልሃል፣ ሁሉ ሰው ጌታን መቀበል ይፈልጋል። ጌታን ብትቀበል የገንዘብ ችግር አይኖርብህም፣ የጤና ችግር አይኖርብህም፣ የስራ ችግር አይኖርብህም፣ የማህበራዊ ማንኛውም ነገር ችግሮች ይነሳሉ። በችግር ውስጥ መኖር የሚፈልግ ሰው ስለሌለ በቃ ላይ ኦ ደስ የሚል ነገር ነው። ብዙ የቴሌቪዥን ማስታወቂያ ራሱ አንዳንድ ጊዜ ይናገራል። ይህን ቅባት ብትቀቡ ጸጉራችሁ ለዘላለም ያምርላችኋል፣ ይህን ቅባት ብትቀቡ የተመለጠ ጸጉር ይበቅላል የማይሉት ነገር ነው። ሰውን የሚስብ ነገር ነው። በቃ ችግር እንፈታለን በሚታየው ነገር በሙሉ። ስለዚህ ክርስትና ችግር ይፈታል ተብሎ ከተነገረው ሰው ይመጣል ለመፍታት፣ ለማረፍ፣ በቀላል ለመኖር ሁሉ ሰው ሳይ ያደርጋል። ትዝ ይለኛል መጽሐፍ ቅዱስ ማንበብ በጀመርኩበት ጊዜ፣ ወደ ጌታ መምጣት በጀመርኩበት ጊዜ ከፍተኛ አስቸጋሪ ነበርኩኝ። አባቴ በጣም የማስለቅስ አይነት ሰው ስለነበርኩኝ ሃይማኖቱን ተው፣ ግን ስነ ምግባር ለውጥ ታደርጋለህ፣ ደስ ይሎታል። ምክንያቱም በቃ ላይ at least ከሚቸገረው ነገር ላይ ገንዘቡ ሊያርፍ ነው፣ እቃው ሊያርፍ ነው፣ ማንኪያ ሹካ አይቀረኝም እያወጣሁ ስሸጥ በጣም የማልያዝ ሰው ስለነበርኩ ቤተሰብ በሙሉ ከገባው እስከወጣ ድረስ ሁሉ ሰው ዘበኛ የነበረብኝ ሰው። ስለዚህ at least የመጽሐፍ ቅዱስ እንኳን ቢለውጠው የማይችልም ሰው ስለነበርኩ፣ አዎ ሁሉ ሰው ይፈርማል። የባህሪ ለውጥ ለማምጣት፣ የ character ለውጥ ለማምጣት ኢየሱስ ክርስቶስ የመጣው የሰውን ማንነት ለመለወጥ አይደለም፣ ጨዋ ሊያደርገን አይደለም የመጣው። ስለዚህ ይህች ሴት okay ይሄ ችግር ይፈታልኝ። ስለዚህ አሁን ኢየሱስ ክርስቶስ ግን የመጣው ለምንድን ነው? ሰውን ከሞት ወደ ሕይወት ሊያሻግር ነው። ጨዋ አርቆ ጨዋ ሆነ ሲኦል እንድንገባ ሳይሆን የኢየሱስ ክርስቶስ ዋናው ዓላማ ወደ አባቱ መንግስት ሊያፈልሰን ነው። ከአባቱ ጋር ህብረት ልናደርግ ነው። ስለዚህ ደግሞ አባቱ ደግሞ ምን አይነት ሰዎች እንደሚፈልግ ያውቃል። ስለዚህ የሚፈልገው ለአባቱ መንግስት ማዘጋጀት ነው። ይህቺ ሴት በዚህ ሁኔታ ላይ የመጣው በቃ በጣም ሊያሳማው የሚችል ነገር፣ ሴት ማነጋገሩ ሌላ ሰዎች ሌላ ነገር ሊያደርጉበት የሚችሉ አይነት ነው። በጣም ብዙ risk ወስዶ ነው የመጣው። ያንን ሁሉ risk የወሰደው አንድ ነበር ዓላማው፣ እችን ሴት ከሞት ወደ ህይወት ለማሻገር ነው። ስለዚህ okay የምትለው ውሃ ስጠኝና እቤቴ አሁን ያልከውን ነገር እቤቴ ገብቼ revival ላድርግ፣ ይሄ ይፈልቃል ያልከውን ውሃ ስጠኝና እቤቴ ቁጭ ብዬ ከቤት አልወጣም። በቃ እቺን ብታደርግልኝ አሁን ለዚች ነው የምወጣው፣ እቺንም ተውና ቤቴን ዘግቼ በቃ ማንንም ሰው ሳላገኝ እየጠጣው ውሃ ሳይጠማኝ። ክርስትና የሆነ ነገር አግኝተን በር የምንዘጋበትም አይደለም። ጥያቄዋ ስጠኝና እንዳልመጣ፣ እንዳልጠማ፣ ወደዚህ ውሃ እንዳልመጣ ብቻ መባረክ። እግዚአብሔር ያድነን። አሜን። ስለዚህ ኢየሱስ ክርስቶስ ገና ከመጀመሪያው እች ሴት ማን እንደሆነች ያውቃታል። እንዴት አድርገን ከሰዎች ጋር deal ማድረግ እንዳለብን ሲያስተምረን እዚህ ቦታ ላይ ገና ሲመጣ ከይሁዳ ሲነሳ ወደ ገሊላ እሄዳለሁ ብሎ በሰማርያ ማለፍ ግድ ሆኖበት ተብሎ ምናምን እዚህ ጋር በሚገባ መንገድ ቢጻፍ ሲነሳ ያንን ሁሉ ሕዝብ የተጠመቀውን ወደ እሱ የተጨመረው በሙሉ ትቶ የመጣው ይህችን ሴት አይቶ ነው። የመጣው ደግሞ ከሞት ወደ ሕይወት ሊያሻግራት የባሰ ለዚች ለውሃ በቀትር የምትወጣውን ሊያስቀርላት አይደለም። ስለዚህ ይህንን ውሃ ስጠኝና እንዳልጠማ ከዛ በኋላ በቃ ወደዚህ እንዳልመጣ solution ኗ ጥያቄዋ በቃ ይህንን ነገር እንዲያስቀርልኝ ወደ ውሃ ጉድጓድ እንዳልመጣ። ስለዚህ አሁን ጥቅሟን ለመውሰድ እጇን የዘረጋችበት ጊዜ ስለሆነ serious የሆነ ነገር መነጋገር ነበረበት ኢየሱስ ክርስቶስ። ስለዚህ okay ጥሩ ነው፣ ውሃውን ሰጥሻለሁ፣ ነገር ግን ሂጂና ባልሽን ጠርተሽ ነይ ይላል። እናንብበው ቃሉ ቁጥር 16 ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። Command ነው ያደረጋት። ደስ አይልም? አምላካችን በስልጣን ያዘዛት። ይዘሽ ብትመጪ እያለ እያባበላት አይደለም፣ ትእዛዝ ነው የሰጣት። መጽሐፍ ቅዱስ ሲናገር እንደሱ በስልጣን የሚናገር ስለሌለ ብዙዎች ይደነቁ ነበር። የሚናገረው በስልጣን። ሂጂ እና ባልሽን ይዘሽ ወደዚህ ነይ እጠብቅሻለሁ። ባል ማለት በዛ ጊዜ እንዳሁኑ ወንድም ሴቱም ሁሉም ሰርቶ የሚገባበት አይደለም። የቤተሰብ ሁሉ source ባል ነው። የቤተሰብ source አባት ነው። የቤተሰብ ጥላ ከለላ፣ ቤተሰብ በሙሉ የሚተዳደረው በአባት ወይም በባል ነው። ሴት በባሏ ነች። ቤተሰብ በአባታቸው ነው የሚታወቁት። ስለዚህ ለዚች ሴት source ዋ መሆን ያለበት ባሏ ነው። ቤቷ የሚተዳደረው በባሏ ነው። መጽሐፍ ቅዱስ ሲናገር መሐላን ብትምል እንኳን ባሏ ተይ እስካላላት ድረስ ባሏ ነው ተጠያቂ። አልሰማ ብላ ከባሏ ፈቃድ ካልወጣች በስተቀር ሴት ልጅ አትጠየቅም በምታደርገው ነገር። ባል ነው የሁሉ ነገር ተጠያቂ። እግዚአብሔር በረከት የሚልከው በባል ነው፣ በአባት ነው። ስለዚህ ያው በረከቱን ማግኘት ትፈልጊያለሽ፣ ሂጂ ባልሽን ጥሪ። ምክንያቱም ትክክለኛው force ኡ command የሚሄደው ወደ ቤተሰብ የሚመጣው በአባት ወይም በባል ስለሆነ ሂጂ ባልሽን ጠርተሽ ነይ። ኢየሱስ አያውቅም፣ ያለችበትን ሁኔታ ያውቃል። ስለ ባል ያለችበትን ሁኔታ፣ ይሄ source የሆነ ነገር፣ ይሄ የቤተሰብ ነገር የተዛባባት ሴት እንደሆነች ያውቃል። ነገር ግን እዚህ ጋር smart ሆና ምናምን በቃ እሺ ተቀብላ ልታመልጥ ስለሆነ አሁን serious የሆነ መነጋገር አለ። እንግዲያው ከውሃ እንውጣ። አሁን ውሃውን ለመቀበል ፈቃደኛ ሆናለች። የውሃውን ጨዋታ በውሃ አግባብቷታል። የውሃ ጥያቄ ነው ያላት፣ የውሃውን ጥያቄ አንስቶላታል። ስለዚህ አሁን ውሃውን ለመቀበል ይዛ ለመጥፋት ይዛ ለመሮጥ ተዘጋጅታለች። ስለዚህ ባልሽን ጠርተሽ ነይ። ሴትዮዋን መልስ እንመልከት። ቁጥር 17 ላይ ሴቲቱ መልሳ ባል የለኝም አለችው። ቀለል አድርጋ ነው የተናገረችው። ባል የለኝም። እቺ ሴት ምን አይነት idea እንደመጣባት እግዚአብሔር ይወቅ፣ ከተጻፈልን ስለማናልፍ ምናልባት ይሄ የሚለው ነገር ካለው ይሄን ሰውዬ ማስገብቼ ልኑር ብላ፣ ምክንያቱም አንድ አይሁዳዊ ወንድ ነው በእሷ አይን የምታነጋግረው፣ ማንኛውም ተራ ወንድ ነው እያነጋገረች ያለችው። ማን እንደሆነ አላወቀችም እስካሁን ድረስ። ስለዚህ ከልምዷ ጋር የሆነ ነገር ልትሆን ያሰበችው ነገር ይመስላል። ቀለል አድርጋ በግሪክ ላይ ያለ ሰው ወንድ የለኝም ነው የሚለው። በቃ ምንም ወንድ የለም በሕይወቴ፣ ነፃ ነኝ፣ free ነኝ፣ ባል የለኝም፣ የምሰጠኝንም የምሰጠኝ ማንኛውም ነገር ማለት ይችላል። ባል የለኝም። ኢየሱስ ክርስቶስ የመለሰውን እንመልከት። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ። እንግሊዝኛው አሁን ገና እውነት ተናገርሽ። በእንግሊዝኛው ላይ ሳነበው ባል የለኝም ማለትሽ መልካም ተናገርሽ። ምናልባት ቀና ያለች ይመስላል። አሃ ባል እንደሌለኝ ካወቀ በኋላ ምን ነው ከሰው ከልማዱ ነው። በቃ ባል የለኝም ባል የለኝም ማለትሽ መልካም ተናገርሽ። ከዛ የሚያስደነግጣትን ነገር ተናገራት። አምስት ባሎች ነበሩሽ። ሰው በህይወት ዘመኑ አስቡት፣ እንኳን በዛ ጊዜ remote በነበረ በድሮ ጊዜ በዚህ ዘመን አንድ ሴት አምስት ባል ነበራት ቢባል ለዛች ሴት የሚኖረን አመለካከት፣ እሺ አምስት ባል ነበራት። ሁሉም past tense፣ ሁሉም ኃላፊ ጊዜ። አምስተኛ ባል አይደለም፣ አምስት ባል ነበራት። አምስት ባሎች ነበሩሽ። አምስቱን አግብታለች። አምስት ወንዶች አግብታለች። ይሙቱ ትፍታቸው ምን ይሁን አናውቅም። ካልሞቱ ልትፋታ የምትችልበት የሙሴ መጽሐፍ እንደሚናገረው በአመንዝራነት ነው። ወይ እነሱ ወይ እሷ የሆነ ነገር ላይ involve አድርጋ ነው። ምክንያቱም ለፍቺ መብት የተሰጣቸው አንድ ነገር ብቻ ነው። በአመንዝራነት በዝሙት ጠንቅ ብቻ ነው ሙሴ ፍቺ የፈቀደ። ሌላው ነገር ደግሞ ሞት ነው። ሰው ከሞተ ከሕግ ነፃ ነው። ስለዚህ ይህች ሴት አምስት ባል ሞቶባትም ከሆነ society ወደሚላት ገፊ የሚል ነገር ይሰጣታል። ወይ ደግሞ አምስት ባሎች ጋር የተለያየችበት እጅ ከፈንጅ የተያዘች አመል አለባት ማለት ነው። አናውቅም፣ ምክንያቱም አልተጻፈልንም። ነገር ግን አንድ ነገር እናውቃለን፣ አምስት ባሎች ነበሯት። የሚገርመው ነገር አሁን ቤትሽ ያለው፣ አሁን ያለሽው ከአንቺ ጋር ያለው ወንድ ባልሽ አይደለም። ምናልባት ያላገባ ሰው ሊሆን ይችላል። ምናልባት ደግሞ የሌላ ሰው ባል ሊሆን ይችላል። የእሷ ግን ባል አይደለም። ሰውየው ባል ሊሆን ይችላል ለሌላ ሰው። ምክንያቱም he is not your husband ስለሚል ሰውየው ባል ሊሆን ይችላል፣ ግን የእሱ አይደለም። ስለዚህ ከሰው ባል ጋር ህብረት እያደረገች ነው ማለት ነው። ወይም ደግሞ ካላገባ ሰው ጋር፣ ያላገባችው ሰው ጋር ህብረት እያደረገች ነው ማለት ነው። ስለዚህ ኢየሱስ ክርስቶስ deal ማድረግ ያለበት ነገር የእግዚአብሔርን በረከት ለማግኘት ወደ እግዚአብሔር መንግስት ለመግባት አንደኛው ነገር ጥማታችንን ማወቅ አለብን። እግዚአብሔር እንደሚያስፈልገን፣ እግዚአብሔር በነገራችን ላይ አስፈላጊ እንደሆነ ሰው ያለበት ሁኔታ ማወቅ አለበት። ሰው መጠማት መቻል አለበት። ሰው ከተጠማ በኋላ፣ ፈቃዱ ከተነሳ በኋላ ደግሞ ኃጢአት deal መደረግ አለበት። እግዚአብሔር ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ሊያሻግረን መጣ እንጂ ከነነገራችን ይቀበለናል። ነገር ግን deal ማድረግ ያለብን ነገር ንስሐ ገብተን የንስሐ መግባት ባለብን ነገር ላይ፣ ማስተካከል ባለብን ነገር ላይ ያስተካከል ነው። ዝም ብሎ ተያይዞ ጉዞ የለም፣ ተግበስብሶ ጉዞ የለም። ስለዚህ መነካት ፈቃደኛ ሆናለች። እቺ ሴት ውሃውን መቀበሏን ፈቃደኛ መሆኗ ለመዳን ፈቃደኛ ሆናለች። ለአንድ ሰው መስክርለት ጌታን ለመቀበል ፈቃደኛ እንደሚሆነው ማለት ነው። ነኩ ጥሩ ነው ጌታን ለመቀበል ሰው ቢፈልግ፣ ነገር ግን confess ንስሐ መገባት አለበት። ዝም ብሎ ወዲያውኑ መደባለቅ አይደለም። ስለዚህ በራሷ ጊዜ ይህንን ነገር ማድረግ ነበረባት። በራሷ ጊዜ ንስሐ መግባት ነበረባት። ከባድ ሴት ነች። ነገሯን በነገሯ ይዛ የምትመጻደቅ ሴት ነች። ስለዚህ ኢየሱስ መንካት ነበረበት። Specifically መልሷ ራሱ ሙሉ መልስ አይደለም። አይ አምስት ባሎች ነበሩኝ ምናምን አላለችም። ባልሽን ጠርተሽ ነይ chance እየሰጣት ነው። ስንት ጊዜ እግዚአብሔር ለነገሮቻችን እድል ይሰጠናል። መጽሐፍ ቅዱስ ሲናገር እግዚአብሔር ሰው ሁሉ እንዲድን አውቆ ይታገሳል። አንዳንዱ እኛንም ይታገሰናል በሕይወታችን ላይ። ምክንያቱም በጓዳ ስለሆነ እግዚአብሔርና እኛ እንተዋወቃለን። እግዚአብሔር በሰው ይናገራል፣ በመንፈሳችን ይናገራል። ተው ልጄ፣ ተይ ልጄ ይላል። እዚህ ጋር በቃ ላይ ሴትዮዋ በራሷ ጊዜ መምጣት አልቻለች። ስለዚህ ባልሽን ጠርተሽ ነው። ፈጣንና አጭር መልስ፣ ባል የለኝም። Could have been ጥሩ ጥሩ ቦታ በቃ ነፃ ለመውጣት። እኔ ለምን ይመስልሃል በቀትር የምመጣው? ስታስበው በዚህ ሰዓት ውሃ ይቀዳል፣ እንደዚህ ከሆኜ ነው። የልብን ነገር ተናግሮ እዚህ ጋር በቃ ላይ ሊፈታ የመጣ ጌታ። At least እርግጠኛ ነኝ ሰው የናፈቃት ሴት ነች። ሰው ሸሽታ ያለች ሴት ነች። ስለዚህ በዚህ ሰዓት ላይ እውነቷን መናገር ነበረባት። እውነት ጥቂት ነው የተናገረችው። የፍቅር ጌታ፣ እኔ ራሴን አየው ነበር በጌታ ቦታ ሆኜ። ይህ እንደዚህ አይነት ሚስጥር ገልጦልኝ፣ መንፈስ ቅዱስ ገልጦልኝ ወደ አንድ ሴት ቢልከኝ እኔ እንጃ፣ እግዚአብሔር አሁን ይርዳኝ። ይህን ካየሁ በኋላ ብዙዎቻችን እናውቃለን። በቃ የመገለጥ ነገር ሰው ይሰጠዋል። አንዳንድ ጊዜ እግዚአብሔር ሚስጥራትን የማይገልጠው ሚስጥር ከገለጠልን በኋላ ሰው ስለምንሰብር ነው። ስለዚህ እዚህ ጋር እያወቀ ነው የሆነ መንፈሷ መዘጋጀት አለበት። መደንገጥ የለባትም። ዓላማው ኃጢአተኛን አስደንግጦ ማጥፋት ሳይሆን የኃጢአተኛውን ሞት አልፈልግም ነው። የሚፈልገው ወደ ንስሐ ገብታ ወደ ሕይወት እንድትመጣ ነው። ስለዚህ እየጠበቃት እየጠበቃት ነው።
ልክ እዚህ ጋር ግን ሽምጥጥ ያለ ውሸት እየዋሸች የተዋሻል አሁን ገና እውነት ተናገርሽ ነው ያላት። ለምን? ጥቂት ተገኝቶባታል። በቃ ትንሽ ነገር ተገኘባት። በቃ ምንም ነገር የማይገኝበት ምን አይነት ሰዎች ሆነን እግዚአብሔር እንዳገኘ እንግዲህ እኔ ትንሽ ዛሬ ትንሽ ነግራችኋለሁ ምን አይነት ሰው እንደነበርኩ። ብዙ ሰዎች አያምኑም ስለነበርኩበት ስነግራቸው። ያኔ ደግሞ የሚያውቁኝ ሰዎች ዛሬ ሲያዩኝ አያምኑም። ምንድን ነው የቀየረኝ? አሁን ግን እውነት ተናገርሽ። ባል የለኝም ማለትሽ እውነት ነው። አምስት ባሎች ነበሩሽ። አሁንም ከአንቺ ጋር ያለ ባልሽ አይደለም። ከወንድ ጋር እየኖረች ነው፣ ባሏ ካልሆነ ሰው ጋር። ወንድና ሴት አብሮ ስለኖሩ ባለትዳር አይሆኑም። እዚህ ጋር ጌታ ኢየሱስ ክርስቶስን አንዳንዱን ነገር ፊት ለፊት ያስተምረናል፣ አንዳንዱን እናያለን በመስመር በጽሁፎቹ መካከል ስንመለከት ከወንድ ጋር የምኖርሽ እንጂ ከወንድ ጋር መኖርሽ ትዳር አልሰራሽም። ይህ ትዳር አይደለም፣ ዝሙት ነው። አንቺ ጋር ያለው ባልሽ አይደለም፣ ባልሽ ካልሆነ ሰው ጋር እየኖርሽ ነው ያለሽው። በተለይ እዚህ ሀገር cohabitation ይሉታል። በጣም ብዙ ሰዎች እግዚአብሔር ወደኛ ትውልድ እንዳያመጣ ይጠብቀን እንጂ ተሞካክሮ መጋባት ምናምን የሚባሉ ነገሮች አሉ። ትዳር ክቡር ነው አይደል? ዕብራውያን ላይ ጋብቻ ክቡር ነው፣ መኝታውም ንጹህ ነው ይላል። ቁጥር 19 ላይ የሚገርም ነገር shift ታደርጋለች ሴትዮዋ። እንደዚህ በመንፈስ ስመለከታት embarrassed የሆነች ይመስለኛል። የማትገምተውን ነገር ምናልባት የአምስቱ ባሎች ነገር ህዝብ ሁሉ ቢያውቀው የመጨረሻውን ግን ሰው የሚያውቀው አይመስለኝም። ጨለማ ተገን አድርጋ ይመስለኛል ከመጨረሻ ወንድ ጋር ያለችው በከፍተኛ ጥንቃቄ ሊሆን ይችላል ያንን የምትኖረው ሰው የማያውቀው information ሊሆን ይችላል የነገራት። በከፍተኛ ጥንቃቄ የምትኖረው ኑሮ እንዳለ የህይወት ታሪኳን የነገራት የሰፈሯም ሰው አይደለም። ዛሬ ዛሬ አንዳንድ ነቢያቶችን በቲቪ ስመለከት አውቃለሁ ምናምን ብለው ተናግረው ጠይቀው ምናምን ከዛ በኋላ ይናገሩና በቃ ሰው ሁሉ ይጮኻል፣ ይጨበጭባል። እዚህ ጋር ጌታ ማንም የሚያጨበጭብለት የለም። አያውቃት፣ መንደሯ ገብቶ አያውቅ። ነገሯን በሙሉ ተናገራት። እንዲህ አይነት ጸጋ የሚሰጠው ለመዳን የሚመጣው ለማዳን፣ ሰውን ለማዳን። ክብር ለእግዚአብሔር ይሁን። ቁጥር 19 ላይ ወዲያውኑ አንተ ሰው አይሁዳዊ ስትል የነበረች ሴት ነገሯን ፍርጥ አድርጎ ሲነግራት አአ አለች። ይሄ እንደ ማንኛውም ሰው አይደለም፣ ወይም ሴትነቴም የሚማርከው ወንድ አይደለም። ውሃ ያለኝ ከኔ ምንም ነገር ፈልጎ ሊሆን እንዳልነበረ ወዲያውኑ address አደራረጓ ራሱ ተቀየረ። እስካሁን ድረስ ጌታ ሆይ ብላ አልጠራችውም። እዚህ ላይ ግን ቁጭ አድርጎ ሲነግራት፣ shocking የሆነ እውነት ሲነግራት ቁጥር 19 ላይ ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። ነቢይ ነው ብሎ ያስተዋወቀላት ሰው የለም። ይሄንን ነገር ነቢይ ካልሆነ በስተቀር፣ ኒቆዲሞስ ከእግዚአብሔር ካልተላከ በስተቀር፣ እግዚአብሔር ከእሱ ጋር ካልሆነ ሰው በስተቀር አንተ የምታደርጋቸውን ነገሮች ማንም ሊያደርግ አይችልም ብሎ አውቃለሁ ነው የመጣው። እቺ ሴት ደግሞ ነገሯን ሲነግራት አአ ይሄንን ነገር ነቢይ ካልሆነ በስተቀር ማንም ሊያውቀው አይችልም። ስለዚህ ነቢይ እንደሆንክ አይቻለሁ። ስለዚህ እንቀይረው የምንነጋገረውን ነገር። እንግዲያውስ አንተ ነቢይ ከሆንክ፣ መንፈሳዊ ሰው ከሆንክ፣ የተቀባ ሰው እንደሆንክ አይቻለሁኝ። ስለዚህ ከአንተ ጋር አሁን ስለ ውሃ ስለ ባልም አይደለም። ስለዚህ ወዲያውኑ ከዚህም ነገር ላይ አርዕስት መቀየር ፈለገች ወደ ሌላ ነገር። ይሄ አንዳንድ ጊዜ የምናፍርበት፣ እንዲነገር የማንፈልገው ነገር፣ ጉዳት አለብን ነገር፣ የተጎዳንበትን ነገር መነጋገር የማንፈልግ፣ አንዳንዶቻችን የተጎዳንበትን ነገር ይዘን አትንኩ፣ በቃ ሌላ ነገር መነጋገር ይችላል፣ እችኛ አትንኩ። ስለዚህ ሲነካባት ቶሎ ብላ አንተ ነቢይ እንደሆንክ አውቃለሁ፣ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ቀጥታ የጠየቀችው ጥያቄ የአምልኮ ጥያቄ፣ ውሃ ወደ ባል፣ ከባል ደግሞ አምልኮ ጋር ገባች። አሃ ነቢይ እንግዲህ መንፈሳዊ ሰው ስለሆንክ እንዲህ እኮ መንፈሳዊ ነገር እናገራለሁ አለች። ጊሯን ቀየረች። እንደነገርኳችሁ እነዚህ ሰዎች ከኢየሩሳሌም ወደ ኢየሩሳሌም መግባት፣ ሰው ሁሉ ሊያመልክበት ወደሚገባ ወደ ኢየሩሳሌም መግባት የማይችሉ ሰዎች ናቸው። ወደዛ ስለማይፈቀድላቸው የራሳቸውን temple ሰርተዋል። ይሄ የጌሪዛን ተራራ ደግሞ በዘዳግም ላይ በረከትና መርገም የተነገረበት፣ ሙሴ በረከትና መርገም የተናገረበት ተራራ ነው። ያዕቆብ ለዮሴፍ የሰጠው ተራራ ነው። ዮሴፍ ከግብፅ በወጡ ጊዜ የዮሴፍን አጽም ተሸክመው ሲመጡ ዮሴፍን የቀበሩበት ተራራ ነው። ይህ ሁሉ ታሪካዊ የሆነ ተራራ ነው። ስለዚህ ኢየሩሳሌም አይሰገድም፣ እነሱ አይፈቀድላቸውም ሲባሉ የራሳቸውን የአምልኮ ነገር አዘጋጅተዋል። ዘዳግም 12ን ስትመለከቱት አንድ ቦታ ብቻ እንዲመለክ እግዚአብሔር አዘዋል። ኢየሩሳሌም እንዲመለክ እግዚአብሔር ነው ያዘዘው። ስለዚህ ኢየሩሳሌም ሄደው ማምለክ ስላልቻሉ አሁን የራሳቸውን ነገር አዘጋጅተዋል። አንዳንድ ጊዜ የሆነ ነገር በቃ ላይ ማግኘት ካልቻሉ፣ ከተከለከለ፣ እንደዚህም ነው። አንዳንድ ቦታዎች ላይ church የሚከፍቱት ወይ የሆነ ነገር የሚሆነው በቃ ላይ ነው። እኛም አለን፣ እኛም አለን፣ እቺ ነገር ማድረግ እንችላለን። ከለከላችሁ የሆነ ነገር። አንድ ፓስተር ስለ አንዳንድ ሰዎች አነጋግረው ነበርና ሌላ ቦታ ነው። ለምንድን ነው እነዚህን ሰዎች ወደ አገልግሎት የማታስገቧቸው? አይ እነሱ ዲስፕሊን አድርገናቸው ነበር። ነገር ግን ዲስፕሊን ሲደረጉ ዲስፕሊን የተደረጉ ነገር ጨርሰው ወደ አገልግሎት ከመመለስ ፈንታ አኩርፈው ሄደው church ከፈተዋል። ስለዚህ በቃ ይቻላል። ስለዚህ እነዚህ ሰዎች ተከልክለዋል፣ ሄደው የራሳቸውን ነገር አቋቁመዋል። የእግዚአብሔር approval የለበትም።